ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ አብረን የምንሰራው ምንድን ነው? Simple የሆነ HTML ፕሮጀክት ነው። ትልቅ ፕሮጀክትም ይሁን ትንሽ ፕሮጀክት ተቀብላችሁ ስትሰሩ፣ website ኦችን ስትሰሩ common ልትጠቀሟቸው የምትችሏቸው tag ኦችን ተጠቅሜ በቃ common ይጠቀማሉ ብዬ ያሰብኩትን or ልትጠቀሙ ትችላላችሁ ብዬ ያሰብኩትን ተጠቅሜ ያዘጋጀሁት ነው ማለት ነው ይሄ page። ሰዎችን አብረን step by step እንሰራታለን። ከመጀመራችን በፊት ግን ቻናላችንን subscribe ማድረግ አትርሱ እና ቪዲዮም እንደሚመቻችሁ እርግጠኛ ነኝ። Like ማድረግ አትርሱ። የምትፈልጉት ነገር ካለ or ጥያቄ ካላችሁ comment ላይም በቴሌግራም TNT ኢትዮጵያ ብላችሁ ቻናሉን join ማድረግ ትችላላችሁ። So እንጀምርና የመጀመሪያ ኮርሱን ስንጀምር HTML page or website develop ስታደርጉ የምትከተሏቸው step ኦች ብዬ ያዘጋጀው ሰባት step ነበር ትዝ የሚላችሁ ከሆነ። So የመጀመሪያው ምንድነው? Empty folder ከፍታችሁ ፕሮጀክታችሁ የምትሰሩበት empty folder ከፍታችሁ በ VS Code መክፈት ነው። So የኔ folder ምንድነች? HTML simple project ምትል image እንትን ከፈትኩ ማለት ነው። እዚህ ጋር አሁን እንዲህ እንክፈትና እቺን እያየን ስለምንሰራ እንክፈትና simple ባዶ እንትን folder አስቀመጥኩኝ። ከዛ እቺ just image ኧን ብቻ ነው እዚህ ጋር ልጠቀማቸው ያሰብኩትን image ብቻ ነው እዚህ ጋር ያስቀመጥኩት። አሁን እኔ website development course ስጀምር ግራ ያጋቡኝ ነገሮች ምንድን ነው መሰላችሁ? እንዲህ tutorial ኦችም ስትማሩ ምናምን እንዲህ image ምናምን እየወሰዱ ነው የሚሰሩት። እኛስ freelancer ሆነን or website developer ሆነን እንዴት ነው እነዚህን image ኦች ከየት ነው የምናገኘው ምናምን የሚል ጥያቄ ነበረብኝ። For sure እናንተ ጋርም ይኖራል። እሱ ይሄ ዲዛይኑ ምናምን ሁሉም ነገር ከ client ኣችሁ ነው የምታገኙት። የሌላ ሰው ስራ ነው ማለት ነው። እነዚህ ፎቶዎች በ size ኣቸው፣ እነዚህ የ background color ኡ ሊሆን ይችላል፣ እነዚህ font ኦቹ ሊሆኑ ይችላሉ። ምን ያክል ይሁን font color ኡ ምን ያክል ይሁን፣ ሁሉም ነገር ዲዛይን ተደርጎ ነው የሚሰጣችሁ። So እሱ የሌላ ሰው task ነው። እዚች ጋር የምጠቀመው just እናንተን ለማሳየት ነው። እናንተ እንደዚህ website develop ስታደርጉ ይሄ resource ይሰጣችኋል እላችሁ ፈልጌ ነው። ይቺንን practice ማድረግ የምትፈልጉ ከሆነ ቴሌግራም ላይ TNT ኢትዮጵያ ብላችሁ አድርጋችሁ እዛ ላይ ማግኘት ትችላላችሁ። Source code ኡን የምትፈልጉ ከሆነ comment ላይ ጠይቁኝና እዚህ ጋር የምንጽፈውን ኮድ ልሰጣችሁ ይችላሉ። ቴሌግራም ላይ attach ላደርግላችሁ ይችላሉ። So እንጀምርና image ኧን እቺ ቀጣይ step ምንድን ነው የሚሆነው? ፋይል መክፈት። ምን አይነት file? HTML የምሰራበት file index.html ወይ project.html ማለት ትችላላችሁ። ግን commonly index ተጠቀሙ ብያችኋለሁ። ምክንያቱም በኋላ deployment ላይ ምናምን ታዩታላችሁ። ጥቅሟን ያኔ ነው የምናወራት። So እዚች ጋር እንጀምርና አሁንም ኮድ መጻፍ ከመጀመራችን በፊት ምን እናስቀምጣለን? Boilerplate የምትባሏን እንዲህ እናስቀምጣለን ማለት ነው። Title ኡ ምናምን የሚቀመጥበትን እንዲህ እናስቀምጣለን። ይቺን ያው በ live server እንክፈታት፣ እዚች ጋር እያየን ስለምንሰራ ማለት ነው። ይቻውን ባዶ ነች። So መጣለን። Title ኤ ምንድነች? Title ኤ basic HTML of web፣ the basic language of web ማን ነው? Of web HTML ነው። እዚች ጋር አያችሁ አይደለ? Title ኧን አያችሁት አይደለ? The basic language of web HTML የምትል title ነው የምትኖረን ማለት ነው። So header ነው ይሄ፣ header ነው አይደለ? ስለ header በአንድ ቪዲዮ አሳይቻችሁ ነበር። H1 የሚባል አለ፣ H2 እስከ H6 ድረስ header ኦች አሉ። እዚች ጋር ያው ስታዩት font ኡ ምናምን ትልቅ ነው። So H1 ነው የሚሆነው። እቺ H1 ውስጥ የምትገባለን ማለት ነው። እቺ እንዲህ ኮፒ እናደርግና H1፣ ከዛ እዚች ጋር መታችሁ ብታዩ ይኸው TNT ኢትዮጵያ H1 ውስጥ ገባች ማለት ነው። አሁን ግን እንዲህ ስታዩት ይሄ ነገር ምንድን ነው? ይሄ ነገር header ነው አይደለ? TNT ኢትዮጵያ school የምትለዋ ከዚች ጋር ምናምን header ነው የምትሆነው። Commonly ያው እዚች ጋር እንደዚህ ምናምን ይደረደራሉ፣ እንደ navigation ነገር ነው የሚሆኑት። እሱን ግን እንዳልኳችሁ በ CSS ነው የምንሰራው። So እቺ ነገር header ውስጥ እንደምትሆን ከተረዳን wrap ማድረግ አለብን። በምን? Header በምትባለው tag።
Developer እስከሆናችሁ ድረስ እንደዚህ አይነት ነገሮችን መጠቀም ስላለብን እቺ እንደዚህ ውስጥ እናስገባለን። ይሄ list ኦቹ ምናምን header ውስጥ ነው የሚገቡት ማለት ነው። አሁን ያው ይሄ ነገር form ኡን እየጠበቀ እንዲሄድልኝ ምን አደርጋለሁ? ስሰራ ስሰራ control save እያደረኩ ነው የምመጣው። ምክንያቱም Prettier ስራ እንድትሰራ ማለት ነው፣ organize እንድታደርግልኝ። ከዛ ቺን header አስቀመጥን። ሁለተኛው ደግሞ እነዚህ link ኦች ናቸው። Subscribe፣ tutorials፣ HTML and CSS፣ JavaScript የሚሉት link ኦች ናቸው። So ይሄ ነገር ምንድን ነው ብዙ ጊዜ ማስቀመጥ ያለባችሁ ምን ውስጥ ነው ብያችኋለሁ? Navigation tag ውስጥ። አሁን እኮ matter አያደርጉም። Matter አያደርጉም ስላችሁ እዚህ page ኣችን ላይ header ስላስቀመጥኩ፣ navigation ስላስቀመጥኩ የሚመጣ ለውጥ የለም። የ H1 ነች አሁን እቺ bold የሆነበት። ግን እንደዚህ link ኦች የሚደረደሩ link ኦች ሲሆኑ በኋላ CSS ለመጠቀምም ስለሚረዷችሁ እንደዚህ navigation ውስጥ ማስገባት ነው። ከዛ navigation ውስጥ አስገብቼ እዚች ጋር መጣና የመጀመሪያው subscribe ነች አይደለ? Anchor tag ውስጥ ነው የምትገባው ማለት ነው። ስለ anchor tag ም አይተናል። Anchor tag ውስጥ ነው የምትገባው። እንደዚህ አሁን አራት አይደለ? ቶሎ ለመስራት እንዲህ ታደርጉና ስንት ነው የምፈልገውን ተጨማሪ ሶስት ነው የምፈልገው፣ enter ስለው ቸርል ሶስት ሰራልኝ ማለት ነው። ሶስት እንትኖችን የ anchor tag ኦችን ሰጠኝ ማለት ነው። እንደዚህ list ነገር ሲሆኑ asterisk ከዛ ብዛቱን ማስቀመጥ ትችላላችሁ። ከዛ እዚች ጋር አሁን እቺን subscribe ስነካ እዚሁ page ላይ ነው አይደለ? ሌላ page ላይ አይወስደኝም። So በኋላ ማስቀመጥ በኋላ ነው የምሰጥህ ለማለት hashtag ነው የምትጠቀሙት። Hashtag hashtag ማለት በኋላ ነው እቺን link ማስገባው በቃ ብላችሁ እንደማለት ነው። ኮዴን እየጻፍኩ በኋላ ላይ ያስገባለሁ በቃ ብላችሁ እንደማስቀመጥ ነው ማለት ነው። So እዚች ጋር ምን ትመጣለች? Subscribe subscribe፣ እዚች ጋር tutorials፣ okay፣ subscribe እዚች ጋር ደግሞ tutorials፣ ከዛ እዚች ጋር ደግሞ HTML and CSS አይደለ? HTML and CSS መጣች። ከዛ እዚች ጋር JavaScript መጣ፣ JS እንበለኛ። ከዛ እዚህ ጋር መተን ስናየውን አያችሁ አይደለ? Exactly እዚች ጋር ያለችውን page አያችሁ አይደለ? በዚሁ ይመጣልን ማለት ነው። ከዛ አሁን እዚች ጋር ስነካ ምንም እዚሁ page ላይ ነው፣ የትም አይወስደኝም። ምክንያቱም እዚህ ጋር በኋላ ነው የምሰጥህ ብዬ አሳልፍ ያለው ማለት ነው። So አሁን የመጀመሪያ task ኣችሁን ጨረሳችሁ ማለት ነው። Header ጨረስን። አሁን ቀጣይ ደግሞ ምንድን ነው የሚመጣው? እዚች ጋር እንምጣና okay፣ እሺ፣ እቺ ነገርም ምንድነች? እቺ ነገር getting started with የሆነ እንትን ነው፣ header ነው። ግን ከዚህ ጋር ስታነጻጽሩት ትልቅ አይደለም አይደል? የሆነ አነስ ይላል። So ለዚህኛው H2 መጠቀም እንችላለን። H2 መጠቀም እችላለሁ። Getting started web development with ምናምን ብዬ ቺን እዚች ጋር getting started web development with TNT ኢትዮጵያ። እዚች ጋር page ን ባያት so ይሄ ነገር በ H2 አስገባም ማለት ነው። Getting started ምናምን ብዬ። ግን አሁን better የሚሆነው ዝም ብላችሁ እናንተ አሁን ይህን ነገር በኋላ እንትን ማድረግ ብፈልግስ የሚል ሀሳብ ሊሆን ይችላል። እዚህ ይሄኛውን ነገር ለብቻ color መስጠት ብፈልግስ ምናምን፣ አንድ section ውስጥ ባስገባውስ ምናምን፣ እንደዚህ አይነት ያው በደንብ ደጋግማችሁ ተሰሩ። አሁን ይቺን header ውስጥ አይደል ያስገባናት፣ ይቺን ነገር ደግሞ መተን section ውስጥ እናስገባት። Section ውስጥ ብናስገባት ያው better ነው በሚል ለእናንተ ለመስራት ይመቻችኋል ነው። CSS ስንጀምር እንዴት matter እንደሚያደርጉ በደንብ ታዩታላችሁ እነዚህን ነገሮች። Section ውስጥ አስገባናት። ከዛ እንቀጥልና አሁን ይችኛዋን image እናስገባ። ከ H2 ከስር ልግባና እቺ በምን tag ነው የምትገባው ብለናል? Image tag። Image enter ስለሆን source ኡ ምንድን ነው? ከ local PC ነው ማስገባው። Image ውስጥ ስሙ ማን ነበር? Okay፣ የ road map ነው። Road map የሚል ልስጠውና ከዛ alternative ም ልስጠው። ያው እንዳልኳችሁ ማንበብ ለማይችሉ ሰዎች or browser ኣችሁ search ሲደረግ ምናምን ይሄ image ስለማያነብ በ alternative ነው የሚያገኘው ብያችኋለሁ። So headshot of አዲስ ልበለው እና from TNT team በቃ just እንደዚህ ብዬ ዝም ብዬ ልለፈው። Alternative ያው ችግር የለውም። እዚች ጋር ልምጣና አሁን ሊያት አይቻርለ ኢሜጁ ገባ፣ ግን size ኡን እንቀንሰው፣ ዝም ብለን እንቀንሰው። እዚች ጋር እንደዚህኛው እንዲሆንልን እንምጣና እዚች ጋር ምን የሚል attribute እንጠቀማለን? Width እንጠቀም። Width ኡን ዝም ብለን 500 እንበለውና height ኡን 250 ካረግነው ያው distort ይደረጋል። Image ኡ እንደዚህ distort ይደረጋል። Height ኡና width ኡ እሱን በ CSS በደንብ እንዴት እንትን እንደምትሉ እናየዋለን። ይኸው ኢሜጁ ገባልኝ። እዚህ ጋርም ስመጣ በዚህ way ገባልኝ ማለት ነው። So እስካሁን ያለው አሪፍ ሄዷል። አሁን ደግሞ እንቀጥል። ያው እዚች ጋር ይችኛዋ እንትን ያልመጣችበት ምክንያት እንትን ስለሆነ ነው፣ width ኡን exactly ስላላስገባሁት ነው። Width ኡን ብቀንሰው ይመጣል። Okay። እኛ ግን እንቀጥል፣ ዋናው point ኣችን እሱ ስላልሆነ። ከዛ እዚች ጋር h2 ን ተጠቀምኩኝ፣ image አስገባን። ይቺን ነገር ደግሞ ስታዩ ቀጣይ ምንድነች? እቺ paragraph ነገር ነች፣ text ነገር ነች አይደለ? Text ኦችን ደግሞ በምን እንደምታስገቡት ብለናል። Paragraph tag። Paragraph tag ውስጥ እቺኛው ምን ላርጋት? እንዲህ ኮፒ ላርግና አሁን ምን አደርጋለሁ? እዚች ጋር መጥቼ by ይኸው posted by አብዲሳ TNT team on August 2025 አልኩኝ። ገባልኝ ማለት ነው። እቺ ነገር ልቀንሳት መሰለኝ ትንሽ። This is better። እሺ፣ ከዛ posted by አብዲሳ ምናምን ብዬ አስገባው። ግን ይችኛዋን ነገር አያችሁት አይደል? አሁን ምንድነች? Bold ነች። So አሁን ይችኛዋንም ነገር እዚህ ጋር ያስገባሁት on purpose ነው። እዚች ጋር የሆነ bold እንዲሆን የምትፈልጉት ነገር ይኖራል እንትናችሁ ላይ። So ምን tag እንጠቀማለን እኛ? ሁለት አይነት way አለ ብያችኋለሁ። አንዱ strong ነው። Strong እንጠቀም bold ለማድረግ ማለት ነው። ከዛ እቺን cut አርጋችሁ ምን ማድረግ ነው? እዚህ ውስጥ ማስገባት፣ እዚህ ውስጥ ማስገባት መተን እኔ ይኸው exactly ተመሳሳይ መጣልኝ ማለት ነው። So እሺ፣ next step ኣችን የሚሆነው ደግሞ አሁንም image ነው እዚህ ጋር ያለው። Image ላስገባበት እዚህ ጋር ልምጣና አሁንም again እሺ image tag ልጠቀም። Image source ያው ምንድነው? Image ውስጥ ልግባና ምን ምትል ነች? ቴን ኢትዮጵያ Tech መሰለኝ። Yeah, right, ራሱ ነው ግን እንትኑ በጣም ተለቀ። እሺ፣ width ኡን ልቀንሰውና ላሳያችሁ። እዚች ጋር TNT ኢትዮጵያ coding banner ልበለው alternative ማለት ነው። So ከዛ እዚች ጋር ልምጣና ደግሞ width ምናምን ልስጠው። Width 500 ልስጠው። Height ኡን ደግሞ 200 ልስጠው። አዎ፣ perfectly በቃ ታልናለች። ይኸው ይችኛዋ ነገር ይኸው እዚች ጋር በዚህ 400 ላድርገው እንዴ? አባቱ ነው የተለቀው። እሺ፣ አዎ፣ right፣ እንዲህ ማድረግ ይቻላል። እሱ ያው የራሳችሁ point of view ስለሆነ ችግር የለውም። ሰዎችን ነገር በ image tag አስገባን ማለት ነው። ከዛ ያው ቴን ኢትዮጵያ subscribe for your future tech journey ምናምን የምትል banner or thumbnail እዚች ጋር አስገባን ማለት ነው። አሁን እንቀጥል።
አሁን ይቺ ምን ትላለች? At TN Ethiopia we empower beginners to build powerful website using simple and effective tools like HTML, CSS, JavaScript የምትል text አለች። ካሁን እዚች ጋር የዚህ text ሳይሆን አሁን main point ኡ እቺን አያችሁት አይደለ? Simple and effective የምትለዋ italic ነች ወይ የሆነ ነገር emphasize ለማድረግ የገባች እንደሆነች ታስታውቃለች ማለት ነው። እሷን ነገር notice እንድታደርጉ ነው እኔ እቺን ነገር እዚህ ጋር ያስገባሁት። So እዚች ጋር እንምጣና አሁን እናደርጋለን enter ልበለውና control save እያደረጋችሁ ስትመጡ ራሱ format ኡን ያስተካክልላችኋል ብያችኋለሁ። አሁን እዚች ጋር አያችኋ ወደ ጎን አልነበር እዚህ ጋር የጻፍኩት፣ ግን control save ስትነኩ Prettier ኣችን እዚህ ጋር የጫናት extension Prettier የምትባለው extension፣ አሁን የመጀመሪያ ቪዲዮን ላላያችሁ ያው Prettier የምትባለው extension ነች። JavaScript ም CSS ም HTML ም የፈለገ programming language ስትማሩ እቺ ነገር ግዴታ መጠቀም አለባችሁ። አሁን just programming ሳይሆን እንትና ላይ እየተማርን ያለ ነው hypertext markup language ነው። ይሄ just programming language ም ስትጀምሩ ወደ JavaScript ነው ስትገቡ በጣም ትጠቅማችኋለች የሆኗ extension። ወደ topic ኣችን እንመለስና እዚች ጋር ልምጣና ይችኛዋ ነገር ምንድን ነች? Paragraph ነች። So እዚህ ጋር ልምጣና paragraph tag ልክፈታ ነው። ከዛ እቺን ኮፒ ያደረግና paste፣ control save ያስተካክላታል። ልምጣና ይኸው at TN Ethiopia we empower beginners to build ምናምን ምትል መጣችልኝ ማለት ነው። ልቀጥልና አሁን እቺ emphasize የምታደርገው እቺ emphasize የምትባሏ በስሟ ራሱ አሁን እዚች ጋር ይሄን ነገር maybe ስትማሩ ላታዩ ትችላላችሁ። Or የተማራችሁበት ያስተማራችሁ ሰው ሊዘላት ይችላል። እንደዚህ አይነት እንትኖች ሲኖሩ ግዴታ ሁሉም ነገር መሸምደድ አይጠበቅባችሁ። እንዳልኩት how to emphasize texts in HTML ብዬ ብገባ መጨረሻ EM የምትል ትመጣልኛለች ማለት ነው። EM የምትል መጣችልኝ። እቺን ላጥፋና ልቀጥል እንድታዩት ነው። አሁን እዚች ጋር ልምጣና simple em ላርግና ከዛ simple እቺን ልቁረጥና እዚች ጋር አስገባው። ከዛም እንደሚፈጠር ላሳያችሁ። አያችሁ አይደለ? Simple and effective የምትለዋ ገባችልኝ ማለት ነው። Emphasized ሆና ገባችልኝ። እሺ control save ላድርገው። So ጨረስኩችኝ ከታርጌ ማለት ነው። እሺ next ደግሞ ቆይ፣ In this article we will explore what HTML is and why it's best starting point for anyone in Ethiopia from or ነው የምትለው anywhere who wants to become web developer የምትል text ነው ያስገባሁት። እሷን just paragraph tag ውስጥ ነው ማስገባት። Paragraph በደንብ በምትጠቀሙት tag ነው የሚሆነው። እዚህ ጋር ልምጣና ላስገባበት። Control save ስለው ያስተካክልኛል። ያው እሺ ገብቷል ማለት ነው። አሁን እዚህ ጋር ምን አለች? What is HTML የምትል text መጣች ማለት ነው። አሁን እዚህ ጋር እንዲሁ ስታዩት ራሱ ከዚህኛው text getting started with web development with TNT Ethiopia የምትላለች አይደለ? እቺ ደግሞ what is HTML የምትለዋ header ከሷ አነስ ትላለች። So ዝም ብዬ ሳየው ሶስተኛ header ላርገውና control እንደዚህ አድርጌ what HTML ብዬ እዚህ ጋር ሳስገባ አያችሁ አይደለ? እኩል ናቸው ነገር H2 ም ብትጠቀሙ normal ነው፣ ግን ወደ more of ወደ H3 ሆነ H3 ን ተጠቀምኩኝ። ግን it doesn't matter። አሁን ከዚህ ትንሽ ማተለቅ ብትፈልጉ ምናምን ሁሉንም በ CSS control ማድረግ ስለምትችሉ it's okay። አሁን እዚህ ጋር ልምጣና እዚህ ጋር ምን የምትል text አለች? HTML stands for hypertext markup language.
It's not programming language, it's way to structure content for web ይላል አይደለ? ይቺ ነገር እዚህ ጋር ያመጣኋት ደግሞ ምን እንድታዩ ነው? HTML የምትለው አሁን ምንድነች? Bold bold የተደረገች ነች። Bold ለማድረግ ደግሞ ምንድነው የምትጠቀሙት ብያለሁ? ሁለቱ ያለች bold የምትለዋ ራሷ tag ና strong የምትባለዋን tag ነው የምትጠቀሙት ብያለሁ። So ይቺን አመጣና አሁን እዚህ ጋር ምን አደርጋለሁ? Paragraph tag ውስጥ እንደዚህ ያስገባታለሁ። ከዛ ማነች strong አርጋትና ማነች strong ውስጥ የምትገባው h tag ከታረጋትና እዚህ ጋር ሳስገባ እዚህ ጋር መተን ብናያት አይቻለ h መጣች ማለት ነው። አሁን እኛ just እንደውም HTML የምትለውን ራሱ እዛ ውስጥ እናስገባት። More በደንብ እንደዚህ አይነት ነገር መጠቀማችሁ አይቀርም። አሁን HTML ከዛ text የምትለዋም አለች hyper እዚች ጋር ነው፣ እዚች ጋር ማለት ነው። Strong ላርግና t ንም cut አርጌ እዚህ ጋር ላስገባት። So አይቻለ t ገባች ማለት ነው። በዚህ way በቃ HTML programming ምናምን የምትለዋን text ታስገባላችሁ። ሌላም እዚች ጋር ምን አለች? Paragraph tag አለች። እቺ ምን አደርጋለሁ? እቺን እንዲህ ኮፒ አድርጌ እዚህ ጋር አስገባለሁ። You can create paragraphs, headings, image, links, videos and more. It's skeleton for every web page you visit የምትላለች። ከዛ እሺ እቺን ስለ paragraph በደንብ ብዙ ጊዜ አውርተናል። አሁን እዚች ጋር ምን አለ? List ኦች አሉ። አሁን በደንብ እንድታዩ እንድትለማመዱ የምፈልጋት ነገር እቺ ነች ማለት ነው። እዚች ጋርም ሌላ paragraph tag ትኖራናለች። ኮፒ ላርጋትና paragraph ኤን እዚህ ስላስገባት ከዛ አሁን እዚህ ጋር ልምጣና ደግሞ list ኦች ደግሞ ምን አይነት way ዎች አሉ ብያለሁ ወይ አይተናል። Unordered list ከሆነ በ bullet በ bullet የሚያደርግላችሁ እቺን እዚች ጋር የ bullet ቷን እዚች ጋር ይላችኋለሁ አሳያችኋለሁ። እዚች ጋር በቁጥር አይደል ያደርጋት። So እኛ ምንድነው የምንጠቀመው? Ordered list፣ ordered list ከዛስ enter። Ordered list ውስጥ ደግሞ ምን እንጠቀማለን? List ኦች እንጠቀማለን። li ትሉና enter ስትሉ ይችኛው የምናስገባበት አንዷ ትመጣለች። ግን እንዳሳያችሁ shortcut ኦችን ለመጠቀም ይሄ እንዲህ ታደርጉና three ሳረገው ሶስት ይከፍትልኛል ማለት ነው። ከዛ ምን ምን አስገባለሁ? Opening tags እንዲህ፣ closing tags እንዲህ፣ the content between ምናምን የምትለው እንዲህ፣ control save። እሺ እዚህ ጋር መጥቼ ባይ look አይቻርለ 1 2 3 ከሆነ አያስገባም፣ ግን ordered የሆኑ list ኦች ናቸው ብዬ አስገባው ማለት ነው። አሁን ይሄኛውን በ ABCD ለምን አላረገልኝም ምናምን ልትሉ ትችላላችሁ። እሱን እንዳለ በ CSS መስራት እንችላለን። ለዛ ነው ይሄ ቁጥሩን dot ኦቹ ምናምን ማጥፋት ትችላላችሁ። እሱን CSS ስንጀምር በደንብ የምናየው ነገር ነው የሚሆነው። እሺ ልመለስ። Learn more at እቺ ነገር ምንድነች? Paragraph ነች። አሁንም paragraph ውስጥ እንግባና እንዲህ ላርጋት። ከዛ እቺ MDN web ምናምን የምትለዋ ግን resource ነች። Developer Mozilla ምናምን እቺ ነገር link ነች። እቺኛዋን ኮፒ ላርግና ይሄ mozilla.org ማለት የሆነ coding በደንብ ልትማሩበት የምትችሉ website ነው፣ እንደ W3Schools ምናምን ማለት ነው። So እቺኛዋ link እስከሆነች ድረስ ምንድነው የማደርገው? ይሄ ነገር text አይደለም link ስለሆነ ምንድነው የምትጠቀሙት? Anchor tag። ከዛ reference ኡን ነው የምታስገቡት እንዳልነው reference ኡ ማን ነው? Link ኡ copy ያደረኩት link ማለት ነው። Right, so ከዛ ውስጥ ደግሞ እዚች ጋር መተን ብናይ more at ብሎ አላመጣልኝም አይደለ? ለምንድን ነው? እዚች ጋር መግባት አለበት። ይሄኛው ነገር ወዴት guide ያድርገን ለሚለው ነው አይደለ? እዚች ጋር ማመጣልኝ ያያችሁት ከሆነ so ይችኛዋን ልንካና ይሄው አመጣልኝ ማለት ነው። I think it's clear አይደለ? አሁን page ላይ እንዳይሆን ብፈልግ ደግሞ እንዳልኳችሁ target የምትባል link አለች።
Enter ነው፣ ቆይ enter ሳይሆን target no way, sorry፣ እዚህ ጋር አይደለም፣ anchor tag ውስጥ ያለው መስሎኛል። እዚህ ጋር ነው target። Target ስለው እንደዚህ ዘርዘረልኝ። እኔ blank ነው የምፈልገው። ስለዚህ ነገርም በደንብ አውርቻችኋለሁ። New page ላይ እንዲያመጣልኝ ነው የምፈልገው ለማለት ማለት ነው። So እዚህ ድረስ ምን ድረስ ጨረስን? ይኸው እዚህ ድረስ ጨረስን ማለት ነው። አሁን እዚች ጋም ሌላ "Why should you learn HTML" የምትል መጣች። እቺ ነገር ምንድነች? አሁንም H3 ነው የምጠቀመው። H3 ሶስተኛውን header ልጠቀምና "Why should you learn HTML" የምትል መጣች፣ ላስገባበት። እሺ፣ ከዛ "Here's five great reasons" ምናምን የምትል መጣችና የራሳችሁን personal website or business website create ለማድረግ፣ to design custom layouts instead of using templates፣ ከዛ build interactive web application ኦችን፣ freelancer or content creator ለመሆን ምናምን። ያው አሁን web development ላይ ስትገቡ portfolio ኣችሁንም ራሳችሁ ስለምትሰሩ backend developer ምሉን ብትሉ በቃ basic knowledge ነው። በቃ ማንኛውም website developer HTML ያውቃል። እሱን ለመግለጽ ነው just። ይሄ አሁን point ኡ ግን እዚህ ጋር እነዚህ unordered እዚህ ጋር አሁን ordered list ውስጥ አልነበረ ያስገባኋቸው? So እዚች ጋር point ኣችን ምንድን ነው? Unordered list። Unordered list ከሆነ ደግሞ በ bullet ነው የሚያመጣላችሁ። ይህንንም አሁንም ቢሆን በ CSS መቀየር ትችላላችሁ። Just concept ኡን ለማየት ነው። ብዙ ጊዜ የምትጠቀሙት UL የምትለው unordered list ን tag ነው። እዚች ጋር እችኛዋን paragraph ኣችን ውስጥ ላስገባትና paragraph ውስጥ ላስገባትና እነዚህ ነገሮች ደግሞ አሁን ምን አደርጋለሁ? Unordered list ውስጥ enter ብዬ unordered list ናቸው። ከዛ list element ማለት ነው። List element ስንት አለኝ? አምስት አለኝ። Enter። ከዛ to create ምናምን የምትለዋን text ላስገባ፣ to design ምናምን እችንም ላስገባበት። ይኸው build። Okay፣ እዚች ጋር አቺን በቃ ይሄ ራሱ በቂ ነው ለማየት ስለሆነ። እዚህ ጋር ስታዩት አያችሁ አይደለ? ቅድም OL ስለተጠቀምኩ ordered list በአንድ ሁለት ሶስት አመጣልኝ። Unordered list ስጠቀም ደግሞ በዚህ ያመጣልኝ ማለት ነው። Almost ያው page ኣችንን ሰርተን ልንጨርስ ነው ማለት ነው። ከዛ "Thanks for reading, don't forget to like, share, subscribe to TNT ኢትዮጵያ" እና subscribe ማድረግ አትርሱ። ቪዲዮችንን like ማድረግ አትርሱ። So እዚህ ጋር ልምጣና paragraph ውስጥ ቺን text ኣችንን ላስገባ ማለት ነው። Okay, control save አድርገውና አሁን ደግሞ አሪፍ basic የሆነ ነገር እንጀምር። አሁን ከላይ ያለውን ነገር በዚህ section ካስቀመጥኩት okay፣ ይሄ ነገር አንድ section ውስጥ ይቀመጥልኝና ይሄ ደግሞ እንደምን ላስበው፣ እንደ ሌላ section ላስበው። ይሄኛውን part ማለት ነው ሙሉ እስከታች ድረስ ያ እንደዛ እናድርገው። ከዛችኛዋን ነገር footer ውስጥ እንጠቀማታለን። Header ቅድም ተጠቅመናል። ይችን ደግሞ ይችኛዋን ብቻ footer ውስጥ አስገብተን እንሰራታለን። ከዛ በላይ እቺ related videos ብላ እዚህ ጋር ለተደረደሩት ደግሞ አንድ section እንክፈት። Section እናርግና እሺ፣ ከዛ ቆይ related video H4 ላይ ላርገው። Section ውስጥ ልምጣና H4 related videos፣ related፣ እሺ፣ related videos ላስገባ። ከዛ አስተውላችሁ ከሆነ ይሄ ነገር አንድ list ነው አይደለ? አይደለ? Image አለች፣ እቺ image አለች። ከዛ ከጎኑ how to Start coding with HTML የምትል link አለች፣ right? ከዛ ከሱ ስር ደግሞ by TNT Team የምትላለች። እዚች ጋም ሌላ list ነች በ bullet unordered list ባየናት ማለት ነው። So ይህን ነገር እንዴት እናርገው ብለን ነው መጀመሪያ የምናስበው አይደለ? Okay እሺ፣ እኔ ያሰብኩት ይቺን ነገር እንደ አንድ list ብንወስዳት ከዛ የመጀመሪያ list ኣችን ውስጥ ይቺን new line ላይ እንድመጣልኝ ምን አደርጋለሁ? Paragraph ውስጥ አስገባታለሁ። Paragraph ከሆነ by default new line ስለሚፈጥር paragraph list ተጠቅሜ by TNT ኢትዮጵያ ካረኩት እነዚህን UL ከፍቼ list ውስጥ ባረግ ይመጣልኛል ብዬ አሰብኩኝ። List ላርገውና ከዛ ስንት list አለኝ? ሶስት list ላርገው። What no enter አልኩኝ እንዴ? List እንዲህ ላርገው እንዲህ bro ስንት ሶስት list አለኝ። Enter። አዎ እሺ። ከዛ image ላስገባ አይደለ? የመጀመሪያ list ኣችን ውስጥ HTML ላስገባ፣ image ላስገባ፣ image ከዛ ፎቶዎቹን ከ PC ስለምናስገባ እንዲህ ልግባና ይቺ ነገር HTML for course ነው የምትለዋ HTML ልበለው። አሁን እዚህ ጋር እንደሚፈጠር ነው ይመጣል። Look አሁን ይቺኛዋን ነገር የመጀመሪያዋን ነገር አምጥቻታለሁ አይደለ? ሶስት dot አለ፣ ሶስት list ነው ይሄኛው። Image ኡን ግን ይዩት፣ ኢሜጁ በጣም ትልቅ ሆነ። No link አልነካውም እኮ በጣም ትልቅ ሆነ። So እዚህ ጋር ምን አደርጋለሁ? መጣና width ምናምን ቅድም አይተን የለ ይቺ alternative one just HTML foo course picture እሱ ችግር የለውም። ከዛ እዚህ ጋር ልምጣና ልጠቀም አይደለ width እናንተን width enter width ኧን ስንት ላርጋት? 75 አካባቢ ላርጋት፣ 75 ላርጋት እና height ኧንም 75 ላርጋት እስኪ። Perfect በቃ አይቼው አይደለ እዚህ ጋር እንዳለችው መጣችልኝ ማለት ነው። ከዛ እዚህ ጋር መጥቼ control save ስለው ኮዴ ላይ ይኸው አስተካከለልኝ። Width ኡ ምናምን እንደፈለጋችሁ manipulate ማድረግ ስለምትችሉ አስገባን። አሁን list ኣችን ውስጥ የመጀመሪያው image አስገባን። ከዛ እዚህ ጋር መጥቼ ምን ላስገባ? ይችኛዋ how to start coding with HTML የምትል link አለችን። Copy link no copy link ሳይሆን እሺ ተውት። እዚህ ጋር ልምጣና ምን ላርገው? Anchor tag ውስጥ ነው አይደለ? አዎ link ስለሆነ anchor tag ውስጥ ልክፈትና ከዛ በኋላ አስገባላለሁ ልበለው link ኡን። አሁን የፈለጋችሁትን link በኋላ ማስገባት ትችላላችሁ። ከዛ እዚህ ጋር ልምጣና አሁን ምን አደርጋለሁ? Text ኧን ልጻፋት how to start coding HTML እዚህ ጋር መጥቼ ይኸው perfect how to start coding with HTML የምትለዋ ከጎን መጣችልኝ ማለት ነው። አሁን እዚች ጋር መጥቼ መጻፍ ብቀጥል by TNT Team by TNT Team ብለው እዚህ ጋር መጥቼ ሊያው ከጎን አደረገብኝ። So አሁን በቃ አሁን almost እንትን ጋር ደርሻለሁ። ምን ውስጥ ነው ማስገባት ያለብኝ? Paragraph ያልኳችሁ by default new line new line ነው የሚፈጥረው። እዚህ ጋር እንዳየነው አስተውላችሁ ከሆነ paragraph ሳስገባውን why should you learn ምናምን ከምትለዋ new line ላይ አድርጎ ነው paragraph ኡን ያስገባው። የ paragraph property ስላለ እዚህ ጋር list ኤ ውስጥ መጣና እዚህ ጋር list ኤ ውስጥ መጣና paragraph ልክፈትና ቺን cut አድርጌ እስኪ control save ላድርገውና ምን እንደሚፈጠር ስናይ በቃ perfect። ይኸው እዚህ ጋር ምን አይታችሁ ከሆነ list ውስጥ አለች by TNT Team ወይ Team TNT የምትለዋ በዚሁ የመጣችልኝ ማለት ነው። አሁን ጨረስን። ይችኛዋን በአሁኑ way ሶስቱ list ውስጥ እየሄዱ መጨረስ ነው ማለት ነው።
ይቺን ራሱ እንደዚህ ጊዜያችሁን ለመቆጠብ ኮፒ አድርጋችሁ እዚህ ጋር paste፣ እዚች ጋር paste ብትሉ አሁን መተን እንየው፣ ይኸው ሶስቱም ገባልኝ። አሁን ምን ማድረግ ነው? Text ኡን መቀየር ነው በቃ። እቺ አሁን ለምሳሌ የሁለተኛዋ text ምንድን ነው? By TNT ኢትዮጵያ፣ by TNT ኢትዮጵያ። ከዛ እዚች ጋር by አብዲሳ from TNT team፣ TNT team አልኩት። So እዚህ ጋር ልምጣና አሁን check ላድርገው። አይቼ አይደለ? Text ቷ ገባችልኝ፣ Text ቷ ገባችልኝ። አሁን እዚህ ጋር ምንድነው የሚቀረን? እነዚህ how to start coding ምናምን የምትለዋ ስማቸውን አሁን እዚህ ጋር cool ምናምን የምትል ነው ያለችው፣ cool CSS ምናምን ነው። ከዛ እዚህ ጋር መጣና anchor እንትን ውስጥ በኋላ አስገባለሁ ያልኩትን cool CSS ላድርገው። Cool CSS what እዚህ ጋር CSS tutorial next time by TNT ምናምን ብያለሁ። አሁን ምንድነው image መቀየር። ይችኛዋን image ደግሞ source ሷን እንዲህ ላጥፋና እንደዚህ ላድርገው። Image ውስጥ ይገባልኛል። Image ውስጥ የሚገባው ያው እንዳሳያችሁ ነው ባለፈው እዚህ ጋር dot አድርጋችሁ slash ስታደርጉ ያመጣላችኋል። መርጣችሁ ማስገባት ነው። CSS JPG ምናምን የምትለዋን ሳስገባውን ምን ይፈጠራል? አያችሁ አይደለ? Okay፣ እዚህ ጋር አላደረኩትም እንዴ? ይኸው full CSS course የምትለዋ subscribe ምናምን የምትለዋ image እዚህ ጋር መጣች ማለት ነው። ከዛ ልምጣና ደግሞ ይቺ የ JavaScript ቷንም ልቀይራት። እቺ የ JavaScript አይደለች? ይቺንም እንዲህ ላጥፋና ላረገው ያመጣልኛል። JavaScript የምትለዋ JS PNG JPG ልምጣና check ላርገው። That's it፣ ይኸው full how to start። ይኸው ይችኛዋን ልምጣና JS course comment for JS course። እዚህ ጋር ልምጣና ይኸው comment for JS course የምትለዋ በ link way ትመጣልናለች ማለት ነው። ከዛ እዚህ ጋር link ኦችን በኋላ ላይ መታችሁ ማስገባት ትችላላችሁ። Alternative ኦችንም አሁን መቀየር እንችላለን። በቃ alternative ኦች ምንድነች? CSS image፣ እቺ JavaScript image ነች። HTML course የታለ እዚህኛው? I guess ይሄኛውን part ጨረስን ማለት ነው። በቃ ይኸው እንደምታዩት perfectly በተመሳሳይ way መጥቶልናል። አሁን ምንድነው አንድ የሚቀረን ነገር ይችኛዋን footer መስራት ነው። እዚህ ጋር ልምጣና ምን አደርጋለሁ? የላይኛውን section ኣችን ጨርሰናል። Footer እልና ይችኛዋን ነገር ኮፒ አድርጌ እዚህ ስላስገባት ከዛ ማስተዋል ያለባችሁ ነገሮች አሉ። አሁን እቺ footer እዚህ ጋር እንምጣና አሁን ብናያት አይቻርል ይችኛዋ ነገር መታለች አይደለ? እንደዚህ አይነቶችን እንትኖች ግን ምንድነው እንደዚህ አይነት symbol ኦችን copy paste አይደለም የምናደርገው። በፍጹም copy paste ማድረግ የለባችሁ። ይቺን at copy የምትባላለች copyright ልበለውና ቆይ እንዴት እንደምታገኟቸው እነዚህ እንትኖች ላሳያችሁ። Keyboard ኣችን ላይ ራሱ even የሉም አይደለ እነዚህ እንትኖች። እዚህ ጋር ልምጣና HTML code አይቼ ራሱ እንትን አመጣልኝ። HTML ልበለው ከላይ ያመጣላችኋል for sure አይቼ አይደለ? አሁን እዚህ ጋርም ገብታችሁ ማግኘት ትችላላችሁ። የ W3Schools ያመጣላችኋል። ከፈለጋችሁ እዚህ ከላይም ስለሚያመጣላችሁ አሁን እዚህ ጋር ይቺን ነገር and copy የምትለዋን አይቻት አይደለ? እዚህ ጋር ላምጣና እንዲህ ላስገባትማ። ከዛ semicolon፣ no semicolon ነው ያለኝ። No semicolon አይቻ አይደለ? እንትኗ ራሱ ተቀየረች። እዚህ ጋር ልምጣና ሌላ reference አሁን እንደዚህ ብትገቡ Present copy የታለች? አዎ ይኸው አይቻ አይደለ? እነዚህን symbol ኦች character entity ምናምን ነው የሚባሉት። Some useful HTML character entity ብሎ less than sign ምናምን ስታስገባው አሁን የ less than sign ምናምን ሲኖር ከሆነ website ምናምን እየመጣችሁ less than፣ greater than፣ and ምናምን አታስገቡ። ይኸው and ampersand semicolon የራሱ ኮድ አለው ማለት ነው HTML ላይ ስታስገቡ። እኛ አሁን የ copyright ን የፈለግነው ያው የራሳችሁን website ስትሰሩ የ copyright ምልክት ግዴታ ያስፈልጋችኋል። So እዚች ጋር @copyright የምትል ትኖራለች። እሷን ኮፒ አድርጋችሁ እዚች ጋር ማስገባት ነው ማለት ነው። አሁን ኮዴ ላይ መጥቼ ባያት አይቼ አይደለ symbol ኧ ገብታለች። 2025 by 10 ኢትዮጵያ footer ኣችን ይሄን ነው የሚመስለው ማለት ነው። I guess ይሄን ይመስላል። Next CSS እንጀምራለን። So እኛንም በደንብ ስለሚያበረታታን ቻናሉን subscribe ማድረግ አትርሱ። ቪዲዮም እንደተመቻችሁ እርግጠኛ ነኝ። Like ማድረግ አትርሱ። CSS ስንጨርስ ደግሞ አንድ clone app አብረን እንሰራለን። አሪፍ የሆነ ፕሮጀክት CSS ንም HTML ንም በደንብ አሪፍ skill ሊያስይዛችሁ የሚችል አብረን አንድ clone app or አሪፍ ፕሮጀክት አብረን እንሰራለን።